አንድ ስነ ግጥም ወይም ድርሰት ልክ እንዳንድ ሰው የራሱን ሕይወት ኖሮ የራሱን ሞት ይሞታል ይባላል። ሰቆቃወ ጴጥሮስ የጴጥሮስ ያቺን ሰዓት መዝጊያ የታሪካዊ ጀግናው የመጨረሻ ቃል ነው። የመጨረሻውን ቃል ለጀግናው ተውለት ይላሉ ጥንታውያን የታሪካዊ ቲያትሮች ጻሕፍት እነ ኤኬራን ኤፍራት፣ እነ ዩሪፒዲስ። አቡነ ጴጥሮስ ሌሊቱን በግራዚያኒ እና በባንዶች አሽከሮቹ አኮርባሽ በገነተ ልዑል ጉድጓድ ቤት ውስጥ ሲገረፍ ሲመረመር ኢትዮጵያን ከድተህ በሙሶሊኒ እመን ተብሎ ሲተለተል አድሮ በማግስቱ ጠዋት ሰኔ 21 1931 ዓመተ ምህረት በአደባባይ በጥይት ተደበደበ። በግራዚያኒ ትዕዛዝ ሩምታ ተኩሰው ጭንቅላቱን በጥይት የጠቀጠቁት ጣሊያን ያሰለጠናቸው የሰሜን ባንዶች ወንድሞቻችን ናቸው። ጴጥሮስም እንኳንና ሕዝቡ ምድሪቱ ጭምር ለፋሽስት እንዳትገዛ አውግዞ ሞተ። በልጅነቴ በአምቦ ከተማ ለመጀመሪያው ጊዜ በ15 ዓመቴ ክቡር ዘበኛ ካዴት ልገባ ጠፍቼ ስመጣ አዲስ አበባ እምብርት መዳረሻ አቡነ ጴጥሮስ ሐውልት ከትሬንታ ኳትሮ ወርጄ አባቴ ስለ አቡነ ጴጥሮስ የእረኝነት ዕድሜና የጀግንነት ጀብድ በከፍተኛ አድናቆት ያጫውቱኝ የነበረው ትዝ ብሎኝ ሐውልቱ ስር ቆሜ ቀረሁ። ይህ በሆነ ከ10 ዓመት በኋላ አለቃችን የማስታወቂያ ሚኒስትሩ ክቡር ደጃዝማች ግርማቸው ተክለሐዋርያት ማስታወቂያ ሚኒስቴር እዚያው አቡነ ጴጥሮስ ሐውልት አጠገብ ስብሰባ ጠርተውን ቢሮአቸው አምሽተን ስንወጣ ከምሽቱ 1 ሰዓት ተኩል ላይ አንድ ሞቅ ያለው የተበሳጨ ጀብራሬ አቡነ ጴጥሮስ ሐውልት ላይ ሽንቱን እየሸና አንድ ድንጋይ ጓደኞች ተመችቷቸው በማርቸዲስ ሲንሸራሸሩ ይኸው አንተ ድንጋይ ሆነህ ቀረህ፣ ድንጋይ እሸናብሃለሁ ሲል በልጅነት ደም ፍላት ዘልዬ ከጀብራሬው ጋር ግብ ግብ ገጠምኩ። ድንጋይ አይደለም ድንጋይ ነው በሚል በቡጢም ተቃመስን። ከስብሰባው የተበተኑ ሰራተኞች ግራ ገኑንና እየተበሳጨሁ ቤት ገባሁ። ሌሊቱን አልተኛሁም። ጴጥሮስ ሕያው ነው ለማለት ጴጥሮስ ድንጋይ አይደለም ለማለት ይመስለኛል። ጴጥሮስ ያችን ሰዓትን ስጭር አደርኩ። እንዳልኩት ይህ ስነ ግጥም የታሪካዊ ጀግናው የመጨረሻው ቃል ነው። ሰቆቃወ ጴጥሮስ። አዬ ምነው እመብርሃን ኢትዮጵያን የጨከንሽባት፣ ምነው ቀኝሽን ረሳሻት? እስከ መቼ ድረስ እንዲህ መቀነትሽን ታጠብቂባት፣ ልቦናሽን ታዞሪባት? ፈተናዋን ሰቀቀኗን ጣሯን ይበቃል ሳትያት አላንቺ እኮ ማንም የላት። አውሮፓ እንደሁ ትናጋዋን በፋሽስታዊ ነቀርሳ ታርሳ ተምሳ በስብሳ ሂትለራዊ እባጭ ጫንቃዋን እንደ ኮረብታ ተጭኗት ቀና ብላ እውነት እንዳታይ አንገቷን ቁልቁል ጠምዝዟት ነፍሷን ድጦ ያስበረከካት ስልጡን ብኩን መጻጉዕ ናት።
እና ፈርቼ እንዳልባክን ሲርቀኝ ያህልሽ ውጋጋን፣ አንቺ ካጠገቤ አትራቂ በርታ በይኝ እመብርሃን፣ ቃል ኪዳኔን እንዳልረሳት እንዳልዘነጋት ኢትዮጵያን። አዎን ብቻዬን ነኝ ፈራሁ፣ እሸሸግበት ጥግ አጣሁ፣ ምጸናበት ልብ አጣሁ። ማማ ኢትዮጵያን መንፈሴ ተፈትቶ እንዳይከዳት ሰጋሁ። አዋጅ የምስራች ብዬ የትብት ምግቤን ገድፌ፣ ከእናቴ ማህፀን አልፌ በኢትዮጵያ ማህፀን አርፌ፣ ካፈሯ አጥንቴን ቀፍፌ ደሜን ከደሟ አጠንፍፌ፣ ከወዟ ወዟን ቀፍፌ፣ በሕፃን እግሬ ድኬባት በሕልም አክናፌ ከንፌ፣ እረኝነቴን በሰብሏ በምድሯ ላብ አሳልፌ፣ ከጫጩትና ከጥጃ ከግልገል ጋር ተቃቅፌ፣ በጋው የእረኛ አደባባይ ክረምት እንደወዙ ፍሳሽ፣ በገጠር የደመና ዳስ በገደል የሸለቆ አዳራሽ፣ ከቆቅና ከሚዳቋ ከጅግራ ጠረን ስተሻሽ፣ በወንዝ አፋፍ ሐረግ ዝላይ መወርወር መንጠልጠል ጢሎሽ፣ ከፍልፈል ጋር ሩጫ ስገጥም ከቀበሮ ድብብቆሽ፣ ከናዳ ጫፍ ሳር አጨዳ ለግት ላሜ ትንሽ ግጦሽ፣ ለጥጃዬ የሌት ግርዶሽ፣ ለጥማድ በሬዎቼ ራት ለማታቸው ትንሽ ድርቆሽ፣ ለግልገሌ ካውሬ ከለል እማሳው ስር ጎጆ መትከል፣ ለፀሐይ የሾላ ጠለል ለዝናብ የገሳ ጠለል፣ ውሎ የንብ ቀፎ ማሰስ የአበባ እንቡጥ ሲፈነዳ፣ የግጦሽ ሳር ሲለመልም ሲሰማሩ ሰደድ ሜዳ፣ አዝመራው ጣል ከንበል ሲል ከብቱ ለሆራ ሲነዳ፣ ፈረስ ግልቢያ ስሸመጥጥ ከወፎች ዜማ ስቀዳ፣ ልቤ በንፋስ ተንሳፎ በዋሽንት ዋይታ ሲከዳ፣ ያቺን ነው ኢትዮጵያ የመላት እመብርሃን ረሳሻት? ያቺን የልጅነት ምስራች የሕፃንነት ብስራት፣ የሳቅ የፍንደቃ ዘመን የምኞት የተስፋ ብጽዓት፣ ያቺን የልጅነት እናት አዛኝቱ እንዴት ብለሽ ጥርሶችሽን ትነክሽባት? ስሜን በስምሽ ሰይሜ በአገልግሎትሽ ሰዋትት፣ ከዜማ ቤት ቅኔ ቤት ከድጓ ቤት መጻሕፍት፣ ካንቺ ተቆራኝታ እድሌ ካንቺ ተቆራኝታ ነፍሴ፣ ከቀፈፋ ደጀ ሰላም ከቤተልሔም ቅዳሴ፣ አኮ ቀዶ ቀፎ ዳባ ለብሶ ቅኔ ዘርፎ ግስ ገሶ መቅደስ አጥኖ ማህሌት ቆሞ በልብሰ ተክህኖ አጊጦ በብር አክሊል ተሸልሞ፣ እመብርሃን ያንቺ ጽላት ነፍሴ ላይ በሳት ታትሞ፣ የመናኒው የአባ ተድላ ረድ ሆኜ አብሮኝ ታድሞ፣ ሕይወቴ እምነትሽን ጸንሶ ሥጋ ፈቃዴ ተድሶ፣ ለሕንጻሽ መዲና ቆሞ ለክብርሽ ድባብ ምሰሶ፣ ስሜን በስምሽ ሰይሜ ሆነሽኝ የእምነቴ ፋኖስ፣ ለዋዜማሽ ግሸን ማርያም ለክብርሽ ደብረ ሊባኖስ፣ ስሮጥ በወንበሩ አኖርሽኝ ባንበሳው በቅዱስ ማርቆስ። ታዲያን ዛሬ ኢትዮጵያ ስትወድቅ ከምትሰጭኝ ለፍርሃት ጦስ፣ ምነው በረኝነት ዕድሜ ዓይኔን በጓጎጣት የሎስ፣ የጋኔል ጥምብ አንሳ ከንፎ ወርዶ በጨለማ በርኖስ። ባክሽ እመብርሃን ይብቃሽ፣ ባክሽ ምስለ ፍቁር ወልዳ፣ ጽናት ስጭኝ እንድካፈል የእናቴን የኢትዮጵያን ፍዳ፣ ከነከሳት መርዝ እንድቀምስ ከነደደችበት እቶን፣ የእሷን ሞት እኔ እንድሞታት ገላዋ ገላዬ እንዲሆን። አዎን ብቻዬን ነኝ ፈራሁ፣ እመጸናበት ልብ አጣሁ፣ ሸሸግበት ጥግ አጣሁ። ሕፃን ሆኜ የእርግብ ጫጩት አንዳንዴ ራብ ሲያዳክማት፣ ችጋር ከጎጆዋ ገፍቶ እዛፉ ግርጌ ሲጥላት፣ እናቷ በራ ደርሳላት ባክናፏ ሙቀት ታቅፋት እፍ እያለች ግንባሯ ላይ ሕይወት ስተነፍስባት፣ ወዲያው ነፍስ ትዘራለች ሽር ብር ትር እያለች።
ባክሽ አንቺም አትራቂብኝ እመብርሃን እናቴ፣ ትንፋሽሽን እፍ በይብኝ፣ ጽናትሽን እፍ በይብኝ። ወይም ይችን የሞት ጽዋ ጥላዋ ነፍሴን ካፈናት እንዳልጠጣት አሳልፊያት፣ መራራ ክንፏን ገንጥለሽ ቀጠሮ ቃሏን ግደፊያት። አለዚያም ጽናትሽን ስጪኝ ልጠጣው ኪዳነ ውሉን። የኔ ፈቃድ እምነትሽ ነው፣ ያንቺ ፈቃድ ብቻ ይሁን። እንደ ጳውሎስ እንድጸና በፍርሃት እንዳልታሰር፣ በውስጤ ከሚታገለኝ በሥጋ አውሬ እንዳልታወር፣ ለየዕለቱ ሞት እንዳልሰንፍ የኪዳኔ ቃል እንዳይነጥፍ፣ ቃልሽ በሕሊናዬ ዲብ ኃይልሽ በሕዋሴ ይረፍ። ፍርሃት ቢያረብብብኝም አንቺ ካለሽኝ አልሰጋም። ኩርትም ብዬ የችልበት እሸሸግበት አይጠፋም። የግማደ መስቀሌን ጉጥ እታገስበት አላጣም። አለዚያማ ብቻዬን ነኝ፣ ኢትዮጵያም ያላንቺ የላት። አንቺ አጽኚኝ እንድጸናላት። አስርጪብኝ የእምነት ቀንጃ፣ ለስጋቴ አጣማጅ አቻ፣ ለጭንቀቴ መቀነቻ። አዎን ብቻዬን ነኝ ፈራሁ፣ ሸሸግበት ጥግ አጣሁ፣ እምጸናበት ልብ አጣሁ። 1961 ቀበና። ስሜን በስምሽ ሰይሜ ሆነሽኝ የእምነቴ ፋኖስ፣ ለዋዜማሽ ግሸን ማርያም ለክብርሽ ደብረ ሊባኖስ፣ ስሮጥ በወንበሩ አኖርሽኝ በአንበሳው በቅዱስ ማርቆስ። ታዲያን ዛሬ ኢትዮጵያ ስትወድቅ ከምትሰጭኝ ለፍርሃት ጦስ፣ ምነው በረኝነት ዕድሜ ዓይኔን በጓጎጣት የሎስ፣ የጋኔል ጥምብ አንሳ ከንፎ ወርዶ በጨለማ በርኖስ። ባክሽ እመብርሃን ይብቃሽ፣ ባክሽ ምስለ ፍቁር ወልዳ፣ ጽናት ስጭኝ እንድካፈል የእናቴን የኢትዮጵያን ፍዳ፣ ከነከሳት መርዝ እንድቀምስ ከነደደችበት እቶን፣ የእሷን ሞት እኔ እንድሞታት ገላዋ ገላዬ እንዲሆን። አዎን ብቻዬን ነኝ ፈራሁ፣ እመጸናበት ልብ አጣሁ፣ ሸሸግበት ጥግ አጣሁ። ሕፃን ሆኜ የእርግብ ጫጩት አንዳንዴ ራብ ሲያዳክማት፣ ችጋር ከጎጆዋ ገፍቶ እዛፉ ግርጌ ሲጥላት፣ እናቷ በራ ደርሳላት ባክናፏ ሙቀት ታቅፋት እፍ እያለች ግንባሯ ላይ ሕይወት ስተነፍስባት፣ ወዲያው ነፍስ ትዘራለች ሽር ብር ትር እያለች። ባክሽ አንቺም አትራቂብኝ እመብርሃን እናቴ፣ ትንፋሽሽን እፍ በይብኝ፣ ጽናትሽን እፍ በይብኝ። ወይም ይችን የሞት ጽዋ ጥላዋ ነፍሴን ካፈናት እንዳልጠጣት አሳልፊያት፣ መራራ ክንፏን ገንጥለሽ ቀጠሮ ቃሏን ግደፊያት። አለዚያም ጽናትሽን ስጪኝ ልጠጣው ኪዳነ ውሉን። የኔ ፈቃድ እምነትሽ ነው፣ ያንቺ ፈቃድ ብቻ ይሁን። እንደ ጳውሎስ እንድጸና በፍርሃት እንዳልታሰር፣ በውስጤ ከሚታገለኝ በሥጋ አውሬ እንዳልታወር፣ ምነው ቀኝሽን ረሳሻት? እስከ መቼ ድረስ እንዲህ መቀነትሽን ታጠብቂባት፣ ልቦናሽን ታዞሪባት? ፈተናዋን፣ ሰቀቀኗን፣ ጣሯን ይበቃል ሳትያት፣ አላንቺ እኮ ማንም የላት። አውሮፓ እንደሁ ትናጋዋን በፋሽስታዊ ነቀርሳ ታርሳ ተምሳ በስብሳ ሂትለራዊ እባጭ ጫንቃዋን እንደ ኮረብታ ተጭኗት ቀና ብላ እውነት እንዳታይ አንገቷን ቁልቁል ጠምዝዟት ነፍሷን ድጦ ያስበረከካት ስልጡን ብኩን መጻጉዕ ናት። እና ፈርቼ እንዳልባክን ሲርቀኝ ያህልሽ ውጋጋን አንቺ ካጠገቤ አትራቂ በርታ በይኝ እመብርሃን፣ ቃል ኪዳኔን እንዳልረሳት እንዳልዘነጋት ኢትዮጵያን። አዎን ብቻዬን ነኝ ፈራሁ፣ እሸሸግበት ጥግ አጣሁ፣ ምጸናበት ልብ አጣሁ። ማማ ኢትዮጵያን መንፈሴ ተፈትቶ እንዳይከዳት ሰጋሁ። አዋጅ የምስራች ብዬ የትብት ምግቤን ገድፌ፣ ከእናቴ ማህፀን አልፌ በኢትዮጵያ ማህፀን አርፌ፣ ካፈሯ አጥንቴን ቀፍፌ ደሜን ከደሟ አጠንፍፌ፣ ከወዟ ወዟን ቀፍፌ፣ በሕፃን እግሬ ድኬባት በሕልም አክናፌ ከንፌ፣ እረኝነቴን በሰብሏ በምድሯ ላባ አሳልፌ፣ ከጫጩትና ከጥጃ ከግልገል ጋር ተቃቅፌ፣ በጋው የእረኛ አደባባይ ክረምት እንደወዙ ፍሳሽ፣ በገጠር የደመና ዳስ በገደል የሸለቆ አዳራሽ፣ ከቆቅና ከሚዳቋ ከጅግራ ጠረን ስተሻሽ፣ በወንዝ አፋፍ ሐረግ ዝላይ መወርወር መንጠልጠል ጢሎሽ፣ ከፍልፈል ጋር። አንድ ስነ ግጥም ወይም ድርሰት ልክ እንዳንድ ሰው የራሱን ሕይወት ኖሮ የራሱን ሞት ይሞታል ይባላል። ሰቆቃወ ጴጥሮስ የጴጥሮስ ያቺን ሰዓት መዝጊያ የታሪካዊ ጀግናው የመጨረሻ ቃል ነው። የመጨረሻውን ቃል ለጀግናው ተውለት ይላሉ ጥንታውያን የታሪካዊ ቲያትሮች ጻሕፍት እነ ኤኬራን ኤፍራት፣ እነ ዩሪፒዲስ። አቡነ ጴጥሮስ ሌሊቱን በግራዚያኒ እና በባንዶች አሽከሮቹ አኮርባሽ በገነተ ልዑል ጉድጓድ ቤት ውስጥ ሲገረፍ ሲመረመር፣ ኢትዮጵያን ከድተህ በሙሶሊኒ እመን ተብሎ ሲተለተል አድሮ በማግስቱ ጠዋት ሰኔ 21 1931 ዓመተ ምህረት በአደባባይ በጥይት ተደበደበ። በግራዚያኒ ትዕዛዝ ሩምታ ተኩሰው ጭንቅላቱን በጥይት የጠቀጠቁት ጣሊያን ያሰለጠናቸው የሰሜን ባንዶች ወንድሞቻችን ናቸው። ጴጥሮስም እንኳንና ሕዝቡ ምድሪቱ ጭምር ለፋሽስት እንዳትገዛ አውግዞ ሞተ። በልጅነቴ በአምቦ ከተማ ለመጀመሪያው ጊዜ በ15 ዓመቴ ክቡር ዘበኛ ካዴት ልገባ ጠፍቼ ስመጣ አዲስ አበባ እምብርት መዳረሻ አቡነ ጴጥሮስ ሐውልት ከትሬንታ ኳትሮ ወርጄ አባቴ ስለ አቡነ ጴጥሮስ የእረኝነት ዕድሜና የጀግንነት ጀብድ በሩጫ ስገጥም ከቀበሮ ድብብቆሽ፣ ከናዳ ጫፍ ሳር አጨዳ ለግት ላሜ ትንሽ ግጦሽ፣ ለጥጃዬ የሌት ግርዶሽ፣ ለጥማድ በሬዎቼ ራት ለማታቸው ትንሽ ድርቆሽ፣ ለግልገሌ ካውሬ ከለል እማሳው ስር ጎጆ መትከል፣ ለፀሐይ የሾላ ጠለል ለዝናብ የገሳ ጠለል፣ ውሎ የንብ ቀፎ ማሰስ፣ የአበባ እንቡጥ ሲፈነዳ፣ የግጦሽ ሳር ሲለመልም ሲሰማሩ ሰደድ ሜዳ፣ አዝመራው ጣል ከንበል ሲል ከብቱ ለሆራ ሲነዳ፣ ፈረስ ግልቢያ ስሸመጥጥ ከወፎች ዜማ ስቀዳ፣ ልቤ በንፋስ ተንሳፎ በዋሽንት ዋይታ ሲከዳ፣ ያቺን ነው ኢትዮጵያ የመላት እመብርሃን ረሳሻት? ያቺን የልጅነት ምስራች የሕፃንነት ብስራት፣ የሳቅ የፍንደቃ ዘመን የምኞት የተስፋ ብጽዓት፣ ያቺን የልጅነት እናት አዛኝቱ እንዴት ብለሽ ጥርሶችሽን ትነክሽባት? ስሜን በስምሽ ሰይሜ በአገልግሎትሽ ሰዋትት፣ ከዜማ ቤት ቅኔ ቤት ከድጓ ቤት መጻሕፍት፣ ካንቺ ተቆራኝታ እድሌ ካንቺ ተቆራኝታ ነፍሴ፣ ከቀፈፋ ደጀ ሰላም ከቤተልሔም ቅዳሴ፣ አኮ ቀዶ ቀፎ ዳባ ለብሶ ቅኔ ዘርፎ ግስ ገሶ መቅደስ አጥኖ ማህሌት ቆሞ በልብሰ ተክህኖ አጊጦ በብር አክሊል ተሸልሞ እመብርሃን ያንቺ ጽላት ነፍሴ ላይ በሳት ታትሞ የመናኒው የአባ ተድላ ረድ ሆኜ አብሮኝ ታድሞ ሕይወቴ እምነትሽን ጸንሶ ሥጋ ፈቃዴ ተድሶ ለሕንጻሽ መዲና ቆሞ ለክብርሽ ድባብ ምሰሶ ከፍተኛ አድናቆት ያጫውቱኝ የነበረው ትዝ ብሎኝ ሐውልቱ ስር ቆሜ ቀረሁ። ይህ በሆነ ከ10 ዓመት በኋላ አለቃችን የማስታወቂያ ሚኒስትሩ ክቡር ደጃዝማች ግርማቸው ተክለሐዋርያት ማስታወቂያ ሚኒስቴር እዚያው አቡነ ጴጥሮስ ሐውልት አጠገብ ስብሰባ ጠርተውን ቢሮአቸው አምሽተን ስንወጣ ከምሽቱ 1 ሰዓት ተኩል ላይ አንድ ሞቅ ያለው የተበሳጨ ጀብራሬ አቡነ ጴጥሮስ ሐውልት ላይ ሽንቱን እየሸና አንድ ድንጋይ ጓደኞች ተመችቷቸው በማርቸዲስ ሲንሸራሸሩ ይኸው አንተ ድንጋይ ሆነህ ቀረህ፣ ድንጋይ እሸናብሃለሁ ሲል በልጅነት ደም ፍላት ዘልዬ ከጀብራሬው ጋር ግብ ግብ ገጠምኩ። ድንጋይ አይደለም ድንጋይ ነው በሚል በቡጢም ተቃመስን። ከስብሰባው የተበተኑ ሰራተኞች ገላገሉንና እየተበሳጨሁ ቤት ገባሁ። ሌሊቱን አልተኛሁም። ጴጥሮስ ሕያው ነው ለማለት ጴጥሮስ ድንጋይ አይደለም ለማለት ይመስለኛል። ጴጥሮስ ያችን ሰዓትን ስጭር አደርኩ። እንዳልኩት ይህ ስነ ግጥም የታሪካዊ ጀግናው የመጨረሻው ቃል ነው። ሰቆቃወ ጴጥሮስ። አዬ ምነው እመብርሃን ኢትዮጵያን የጨከንሽባት፣